በኢትዮጵያ ኢኮኖሚ ውስጥ ትልቁን ድርሻ ከሚወጡ ዘርፎች አንዱ የሆነው ቡና እንደሆነ ይታወቃል። በተለይም ከፍተኛ የውጭ ምንዛሬን በማምጣት ተወዳዳሪ ያልተገኘለት ዘርፍ መሆኑን ባለሙያዎች ይገልጻሉ። ነገር ግን ይህንን ቡና ሲያመርቱ የነበሩ ገበሬዎች ያገኙት የነበረው ጥቅም እጅግ ዝቅተኛ በመሆኑ ከዘርፉ እየወጡ እንደነበር ይናገራሉ። ለዚህም ምክንያት ደግሞ በመሀል ያለው የደላላ ብዛት መሆኑን ይናገራሉ። በቡና ጥራት ውድድር የመጀመሪያው አሸናፊ የነበሩት አቶ ንጉሴ ገመዳ በቡና ምርት ላይ ከፍተኛ ገቢ ማስገባት መጀመራቸውንም ይገልጻሉ።
7 ብር ነበረ አንድ እሸት ቡና ኪሎ ግራም ሲሸጥ የነበረው። አርሶ አደሩም ከድንችና ከበቆሎ ዋጋ በታች ሲሆን በቡና ላይ ተስፋቸው በጣም ቆርጦ ነበረ። ቡናቸውን ቆርጦ ሌላ ተክል ጫት፣ ባህርዛፍ ምናምን ሲተክሉ ቆይቷል። ያ ቡና ከወጣ በኋላ ቡና ዋጋ አንድ በጣም ነው ከፍ ያለው። አርሶ አደሩም የልፋታቸው ዋጋ ከበፊቱ ይልቅ የተሻለ እያገኙ፣ አቅራቢዎቹም ላኮቹም የውጭ ገበያ በመገኘቱ ጥሩ ሁኔታ ላይ ነው ያለነው። እኛ አሁን በዛ እድል በተፈጠረን እድል መሰረት ብዙ ሀገራት ዞረን እንዲህ አይነት ኤግዚቢሽን ውጭ ሀገር ላይ ዞረን አይተናል። ኢትዮጵያ ቡና ላይ ያላቸው ትኩረት በጣም ከበፊቱ በጣም ጨምረዋል። ስለዚህ አርሶ አደሮቹም ይህንን አውቆ አምራች አቅራቢዎቹም ሁሉ በጥራት ላይ መስራት ጀምረዋል። እኔም የዛኔ ያው በባዶ ተነስቼ በአሁኑ ጊዜ ከ4 ሚሊዮን ዶላር በላይ በየአመቱ ገቢ እያስገኘው ይገኛለሁኝ።
የኢትዮጵያ ቡናና ሻይ ባለስልጣን ቡና አምራች በሆኑ አራት ክልሎች የሚገኙ የቡና አምራች አቅራቢና ላኪዎችን ያገናኘ የቡና አውደ ርዕይ በሐዋሳ ከተማ ተካሂዷል። በአውደ ርዕዩ ተሳታፊዎች የነበሩ ሲናገሩ መዘጋጀቱ ያለውን ጠቀሜታም ገልጸዋል። በዚህ አውደ ርዕይ ላይ ከ300 የሚበልጡ ቡና አብቃይ ከሆኑ ኦሮሚያ፣ ሲዳማ፣ ደቡብ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልሎች የተውጣጡ ቡና አምራቾች ማህበራት አቅራቢዎችና ላኪዎች ተሳታፊ መሆናቸውንም ገልጸዋል።
ጥቅሙ ከፍተኛ ጥቅም አለው። እኛ ቡናችንን በጥራት አዘጋጅተን ገዢ አናገኝም ብዙ ጊዜ። አሁን ግን ከገዢዎች ጋር ቀጥታ እየተገናኘን ነው።
ለቡና አቅራቢዎች በጣም ትልቅ ጠቀሜታ ያለው ኤግዚቢሽን ነው። ያው በሀገራችን ለመጀመሪያ ጊዜ የተደረገ ኤግዚቢሽን ከመሆኑም አኳያ ላኪና አቅራቢዎችን ያገናኘ ኤግዚቢሽን ነው። ይሄ ኤግዚቢሽን ማለት ከፍተኛ ይሄ የሀገር ኢኮኖሚ ስለሆነ ቡና ከፍተኛ የሆነ ጥቅም አለው እላለሁኝ። ከስር መሰረቱ ጀምሮ እየተደረገ ቢመጣ ኖሮ ሀገራችን በጣም ሰፊ የሆነ ተጠቃሚ ነው የምትሆነው ባይ ነኝ።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የቡና አምራቾችና አቅራቢዎችና ላኪዎች በዘርፉ የሚያነሷቸውን ችግሮች ለመፍታት ታስቦ አውደ ርዕዩ መዘጋጀቱን ገልጸው የገበያ ዕድልን በማስፋት ምርትና ምርታማነት ላይ ለውጥ ለማምጣት እንደሚያግዝም ተናግረዋል።
አንደኛ እንግዲህ ከዚህ ከ1051 ከምንለው አዋጅ በፊት የነበረው የግብይት ስርዓት በጣም ብዙ ተዋናያኖች በግብይት ስርዓት ውስጥ ያሉ፣ ከአርሶ አደሩ ጀምሮ exporter ኡ ጋር እስኪደርስ ድረስ በጣም ብዙ step ኦች ውስጥ አልፎ ነው ቡና እዛ የሚደርሰው እና ይሄ አቅራቢውንና ላኪውን አርሶ አደሩን የሚያራርቅ ነው የነበረው ማለት ነው። አሁን ያንን chain ቆርጠን አርሶ አደሩ ቀጥታ ከላኪው ጋር እንደገናም ደግሞ ከአቅራቢ ጋር እንዲተሳሰር የማድረግ ነገር፣ ሌላም ደግሞ አርሶ አደሩ በቀጥታ ራሱም exporter እንዲሆን የማገዝና የመደገፍ ስራዎች ተሰርቶ ትናንት አሁን በኤግዚቢሽኑ ላይ ብዙዎቹ ራሳቸውን ሲያስተዋውቁ አርሶ አደር exporter ነኝ የሚል ሀሳብ ነው ሲያነሱት የነበረውና ከብር ወጥተው ዶላር የመቁጠር ስራ ውስጥ የገቡበት ሁኔታ አለ ማለት ነው። ስለዚህ አሁን አቅራቢውን ማነው ላኪውን ወደዚህ ስናመጣ ወደ አቅራቢው እንዲቀርብ እንደገና ደግሞ ወደ አርሶ አደሩ እንዲቀርብ እያደረግን ያለንበት ሁኔታ ነው። ያንን ክፍተቶች ከመቀነስ አንጻር ይሄ ኤግዚቢሽን እጅግ በጣም ወሳኝ ነው።
የኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ዳይሬክተር ወይሳ ጥላሁን በበኩላቸው ባንኩ ገበሬዎችን በመደገፍ ለውጥ ለማምጣት እየሰራ መሆኑን ለአርትስ ገልጸዋል።
ከገበሬው ጋር የተሳሰረ ጉዳይ ላይ support ከማድረግ አንጻር የኢትዮጵያ ንግድ ባንክ ትልቅ አገራዊ ድርሻ ይዞ ይሰራልና ከዛ አንጻር ደግሞ ዲስትሪክታችንም የቀጣይ ምርት ዘመን ላይ በጣም ሰፊ ምርት ይጠበቃል። ከ last year ወይም ከአምና ተመሳሳይ period አንጻር ከፍተኛ ጭማሪ ያለው ምርትን ለማንሳት የኢትዮጵያ ንግድ ባንክ ድርሻ ደግሞ ትልቅ እንደመሆኑ በዚህም እንግዲህ ድርሻችንን ለመወጣት እየተዘጋጀን እንገኛለን።
በሐዋሳ ከተማ ከአውደ ርዕዩ ጎን ለጎን ከባለድርሻ አካላት ጋር ውይይት የተካሄደ ሲሆን በቀጣይም በጅማ ከተማ ተመሳሳይ አውደ ርዕይና ውይይቶች እንደሚደረጉም ለማወቅ ችለናል።